ሰላም ሰላም ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ? እኔ ያለሁላችሁ እግዚአብሔር የተመሰገነውን። ዛሬ እንግዲህ በሶስት ነገር ነው የመጣሁት። ነጃትን ታውቋታላችሁ ማለት ነው። መጀመሪያ ከነጃት ልጀምር ማለት ነው። ነጃትን የማታውቋት ልጆች ያላችሁ አይመስለኝም። በሳውዲ እስር ቤት ውስጥ ለ2 ዓመት ታስራ የወጣችዋ ልጅ ናት ማለት ነው። እና አንድ ስለ እሷ ነው የሚሄደው እና ስለነ አብርሽ ነው የሚሄደው። ከዛም በኋላ ደግሞ ስለነ ውብዬ ነው ማለት ነው። ዛሬ በሶስት ነገር ነው የመጣሁላችሁ ማለት ነው። መጀመሪያ በነጃት ላይ ሲሄድ ነግሬያችኋለሁ። ቅድም እንዳልኳችሁ እስር ቤት ነበረች ሳውዲ። በሃይማኖት ተሳድባ ነው፣ እንዲህ ነው እንዲህ ነው ማለት አልፈልግም። በሃይማኖት ነገር የሆነ መጥፎ ነገር ተናግራ ታሰረች። ታስራም ደግሞ ስትወጣ ታውቃላችሁ የእኛ ማህበረሰብ ትንሽ ከባድ ነው። በምንም ነገር በምንም የሆነ ቤተሰብን እንትንን ያስቀየማችሁ፣ ሃይማኖትን ያስቀየማችሁ፣ ሲቀጥል ደግሞ በማንኛውም ነገር መጥፎ ነገር ያስቀየምነው ነገር ዞሮ ዞሮ እኛን ይጎዳናል። አብሶ ስለ ሃይማኖት ነገር ስናወራ በጣም መጥፎ ነው፣ መጠንቀቅ አለብን። ስለ ራሳችንም ሃይማኖት ሆነ ስለ ሰው ሃይማኖት ሆነ ራሳችንን ከእንደዚህ አይነት ነገር መቆጠብ አለብን ብዬ ነው እንደኔ የማስበው ማለት ነው። እና አሁን እሷ ልጅ ታስራ ወጥታለች። እዛ እስር ቤት በቆየችበት ጊዜ እንዲረጋጉ፣ ያኔ እንዳይረብሹ፣ እንዳይጮሁ፣ ምን እንዳይሉ ኪኒኒ ይሰጧቸዋል። ያኔ እንደ ማደንዘዣ ነገር እሷ እንዳለችው ማለት ነው። ኪኒኒ በሚሰጣት ሰዓት አይምሮዋ ተነክቷል። አይምሯ ተነክቷል። እስቲ አቡ የምትባለውን TikToker ታውቁታላችኋል። አቡ ጋር እስቲ ሄዳችሁ ራሱ ስታዩት፣ እኔ እውነት እግዚአብሔር ምስክሬ ነው አንጀቴን የበላችኝ። አቡ ጋር ራሱ ሄዳችሁ ስታዩት ማለት ነው የሆነ አይኗ ራሱ አስተያየቷ የሆነ በቃ አነጋገሯ በፊት በጣም ነበረ የምትናገረው። በጣም ተጫዋች ናት። እኔ አውቃታለሁ። ትሳደባለች፣ እርግጥ ነው መተው ነው እንደዚህ አይነቱን። ግን በፊት የነበራትና አሁን የነበረ በጣም ተሰብራለች። በቃ በጣም ወርቃለች። እና አቡዬ ደግሞ እግዚአብሔር አምላክ ይስጥሽ፣ ልጆችሽን ሰላም ጤና ያርግልሽ ነው የምለው። እና እሷ ብር አሰባስባላት ሕክምና እንድትወስድ ልታረጋት ነው ማለት ነው። የተቀመጠችው አሁን ያረፈችበት ቦታ እማታውቃት ባዕዳ ናት ያስቀመጠቻት። ግን አሁን መቆየት ያለባት እስከ እሮብ ድረስ ነው እዛ ቤት ውስጥ። ምክንያቱም የልጅቷ ባል ባለስልጣን ነው እንዳለችው እራሷ የቤቱ ባለቤት ባለስልጣን ስለሆነ እቤት ሲመጣ እሷ ማየት አይፈልግም። ስለዛ እሷን ወይ ወደ ሀገሯ ልትሸኛት ነው ወይ ደግሞ ወደ ሌላ ቦታ አስቀምጣት ሕክምናዋን እንድትከታተል ነው ማለት ነው። እና ፈጣሪ አምላክ ምሕረቱን ጤናውን ያድልሽ፣ መረጋጋቱን ያድልሽ፣ ጥሩ ልጅ ያርግሽ ቸሩ መድኃኔዓለም። አሁን ህዝቡ ተረባርቦ ለአንቺ ለሕክምናሽ አውጥቶልሻል። ታከሚ፣ ቤተሰብሽን ጠይቂ ተብለሻል ማለት ነው። ከዛም በኋላ ደግሞ ወደ ዱባይ ደግሞ የምትመጣበትን ቦታ ነገሮች ይመቻቹላታል ተብሏል። ስለዚህ አንቺ ካሁን በኋላ አይምሮሽን አብስለሽ ጎበዝ ልጅ ሆነሽ ራስሽንም ረድተሽ ከራስሽ ደግሞ ቤተሰቦችሽንም ረድተሽ ከራስሽ ከቤተሰቦችሽም ደግሞ አልፈሽ ሀገርሽ እንድትጠቅሚ ፈጣሪ አምላክ ያድርግሽ ነው የምለው እህቴ። የሰው ልጅ ይወድቃል፣ መጀመሪያ አለው፣ ከዛ ይወድቃል፣ ይነሳል። ፈተና ሁሉ ለበጎ ነው። አንዳንድ comment ኦችን አይቻለሁ። ይድፋሽ፣ እንደዚህ በልሽ፣ እንደዚህ በልሽ የሚላለ አይባልም። ነግበኔ ነው። እሷ ይሄን ተሳደበች እንጂ እኛ ካፋችን ስንት ነገር ይሄ ነገር ካፏ ወጥቶ ታሰረች እንጂ እኛ ስንት ነገር ነው የምንለው። ለዛ ኃጢአታችንስ ማንም ይኮንነን? እና ፈጣሪ አምላክ በቃ ልቦኗን ይመልስላት ማለት ነው። ልቦኗን ይመልስላት ቸሩ መድኃኔዓለም ነው የምለው። እና ነጁዬ የኔ ቆንጆ አይዞሽ፣ ተረጋግተሽ ሕክምናሽን ወስደሽ የምናይሽ ይሆናል ማለት ነው። ወደነ አብርሽ ስንሄድ ደግሞ አብርሽ ሲባል ራሱ እኮ ወደነ ሩታ ስንሄድ ማለት ነው። አብርሽና ሩታ እንግዲህ አዲሱ ቤታቸውን ፏ ፏ ፏ አርግተው እንግዲህ በተንተንተንተን አርግተዋታል ማለት ነው። በጣም ነው ደስ ያለኝ፣ በጣም ነው የተመቸኝ። በቃ ተስተካክሎላታል። ምን ትጠብቃለች? አልጋው 2 ሜትር ትያለሽ፣ ሶፋው ትያለሽ። እውነት ግን በጣም ነው ደስ ያለኝ። ፍቅራችሁን እግዚአብሔር አምላክ ይጨምርላችሁ፣ ቤተሰቦቻችሁን ጠቅላላ ይባርክላችሁ፣ ፍቅሩን ይጨምርላችሁ ነው የምለው እና ደስ ይላል። ሩታዬም እንኳን ደስ ያለሽ ብያለሁ። ስለ ቤትሽም ስለ አኗኗረሽም እንግዲህ ያው ልትጀምሪ ነው። ያው ትዳር ሲባል በጣም ለእናንተ ላሰባችሁት ቀላል ነገር ነው። ላሰበው ያኔ ለተገነዘበው ትዳር ምን አይነት ነው ትዳር ብሎ ጠልቆ ለገባበት ሰው ቀላል ነው፣ ግን አራምባና ቆቦ ሆኖ ለሚገናኝ ሰው በጣም ከባድ ነው ትዳር። እና እግዚአብሔር አምላክ ትዳራችሁን ያዝልቅላችሁ ነው ምለው ውዶችዬ። እውነት በጣም ደስ ይላል። በጣም ነው ደስ ያለኝ አብሮ መኖር፣ ትዳር ይዘሽ አብረሽ መኖር በጣም ደስ ይላል። በቃ ልጆች አፍርተሽ እቤትሽ ውስጥ ልጆች ሲንጫጩ ያለ ፍቅር ደስ ይላል። እኔ በበኩሌ ደስ ነው ያለኝ። እግዚአብሔር አምላክ እንግዲህ ይጨምርላችሁ፣ ፍቅራችሁን ይጨምርላችሁ። በደስታ አልቅሳለሽ ማለት ነው። ይሄ ደስታ እንግዲህ ለቅሶ እንግዲህ ትልቅ ቦታ እንደሚደርስ እርግጠኛ ነኝ ማለት ነው። እንኳንም ደስ ያላችሁ ነው የምለው። ወደ ውብዬ ስንሄድ ደግሞ ወደ እነ ውብዬ ወደ እነ ሄሉ ማለት ነው ስንሄድ ሄሉ እንግዲህ እኔ አልገባኝም፣ እውነት አልገባኝም። ጓደኞቿ እየዋሹ ነው ወይስ እሷ እየዋሸች ነው? ግን አጥፍቻለሁ ይቅርታ ብላለች። አጥፍቻለሁ ይቅርታ ብላለች። እንደዚህ ትዳርን የሚበጠብጥ መንፈስ የተወጋ ይሁን። እውነቴን ነው የምላችሁ፣ ትዳርን የሚበጠብጥ መንፈስ የተወጋ ይሁን። አሁን ሄሉ አለያየቻቸው። እኔ ታረጋለች ብዬ አላሰብኩም ነበረ። ታረጋለች ብዬ አላሰብኩም፣ ግን በቃ እንዳረገች የሆነ እርግጠኛ ነገር ተብሏል ማለት ነው። እና እንደዚህ ማድረግሽ ጥሩ አይደለም። ለምን እኛ የሰውን ትዳር ለምን እንበጠብጣለን? የወንድሜን ትዳር ለምን እንበጠብጣለን? የእህቴን ትዳር ለምን፣ የሰውንስ ትዳር ለምን እንበጠብጣለን? እኔ እጠቀማለሁ አልጠቀምም እኮ የሰውን ትዳር በጥብጬ እኔ ምንም ነገር የምጠቀመው ነገር የለም። የሚጎዱትም የሚጠቀሙትም ኖሩም ተደሰቱም ተጣሉም ተለያዩም እነሱ ናቸው። እኔ እነሱ ኑሮ እኔ ልኖርላቸው አልችልም። እና እንደዚህ ማድረግ የለብንም። እባካችሁ ትዳር አትበጥብጡ፣ አትበጥብጡ። ምንም ነገር ሊሰራላችሁም ትዳር መበጥበጥ ማለት ነው። እና ሄሉዬ ግን እውነት በጣም ያዘንኩብሽ፣ እንደዚህ ታደርጊያለሽ ብዬ አላሰብኩም። በባለፈው ቪዲዮ ሰርቻለሁ፣ ግን እንደዚህ ታደርጊያለሽ ብዬ በፍጹም አላሰብኩም ነበር። ሀቅ ለማውራት ማለት ነው። ሀቅ ለማውራት እኔ አላሰብኩም ነበረ። ግን በቃ እንዳልሽ እኮ ራስሽ ራሱ አመንሽ ማለት ነው ጓደኛሽ ጋር እኔ እንደዚህ አላልኩኝም ያልኩት እንደዚህ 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 ነው ብለሻል። ያው ነው አንቺ አልሽ እንግዲህ። ግን እኔ እዚች የተመለከትኩት ነገር ያስጠላኝም ነገር ታውቃላችሁ፣ ጓደኛዋ አትንገር ብዬ ብነግረው አትንገር ብሎ ነገረው አለ። እውነቴን እኮ ነው። እቺ ልጅ አሁን አትናገሩ ብላ የሆነ ሚስጥር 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 ይወራራል ወይ ውብዬ የሆነ ለወንድሟ የማትመች ልጅ ነገር ልትሆን ትችላለች። መናገር አለባት ማለት አይደለም፣ ግን የማትመች ነገር ልትሆን ትችላለች። እና በዛ ሰዓት ያችም አንድ ነገር ስታነሳ ያችም አንድ ነገር ይነሳል፣ ያችም አንድ ነገር ስትነሳ ይሄም አንድ ነገር ይነሳል። በዛ ሰዓት የሆነ ነገር ልትናገር ትችላለች ሄሉ። እና እችኛዋ ደግሞ መታ እንደዚህ ያለችሽ እኮ ማለቱ ምን አስፈለገ? ጓደኛ ማለት እኮ ሚስጥር ነው፣ ሚስጥር ነው። እኔ አሁን የሆነ ችግር ቸግሮኝ የሆነ ነገር ብነግርሽ ነገ ሄደሽ ደግሞ ለዛ ሰው ትናገሪያለሽ ማለት ነው። ሴት ጓደኛ አትጠቅማችሁም፣ ታጠፋችኋለች እንጂ። እውነቴን ነው የምላችሁ። ሴት ለሴት ጓደኛ ታጠፋችኋለች እንጂ አትጠቅማችሁም። እኔ ሲጀመር ጓደኛም ሴትም የለኝም ማለት ነው። ታጠፋችኋለች እንጂ አትጠቅማችሁም። እውነቴን ነው። እኔ በጣም ነው የገረመኝ፣ በጣም ነው የገረመኝ። እንዴት እንደዚህ ልታረግ ትችላለች ብዬ አትንገር ብዬ ብነግረው አትንገር ብሎ ነገረዋል። እና ይሄ ነው በቃ እንደዚህ አይነት ጓደኛ ጋር ይሰውራችሁ። እሷስ እንዴት ሄዳ ለሰውን ትዳር እቺ ሄሉ ተናገረች። Okay በቃ መዝጋት ነው አለቀ። እዛ ቦታ የሚደርስበት ነው። አሁን ያቺ ልጅ ሄዳ ባትናገር ያ ቤት ይበጠበጥ ነበር። የእነሱ ትዳር አይበጠበጥም። እህትና ወንድም ይጣሉ ነበር? አይጣሉም። ሄሉም እኮ ለእንትና ለውብዬ እህት ናት። መበጥበጥ የለበትም ነበር። እቺ ልጅ ናት አሁን ጥፋተኛ ማናት? እቺ ናት፣ ቆቆር ናት። እሷ ናት ጥፋተኛ። ልቦና ይስጥሽ። እንደዚህ አሁን አንቺን አሁን ማን ጓደኛ ሆኖ የሚቀርብሽ እዛ ሰፈር ውስጥ? መቼም አሁን YouTube ያልሞላበት ቦታ የለም፣ ኢንተርኔት ያልሞላበት ቦታ የለም። አሁን አንቺ ማን ነው ጓደኛ አርግቶ የሚይዝሽ? ማንም አይዝሽ። ምክንያቱም አትንገር ተብለሽ የተነገረሽን ነገር ሄደሽ ለሌላኛው ወገን ማሳለፍ ማለት በጣም ከባድ ነው። በጣም ነው የምታሳፍሪው። ማፈሪያ አንቺ ነሽ ሄሉ ሳትሆን ማለት ነው። እና ሄሉም ደግሞ መዋሸት አልነበረብሽም። በቃ ብያለሁ፣ ምክንያቱ እንደዚህ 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 ነው፣ በቃ አለቀ። ምክንያቱም እዚህ ጋር ምስክር ምናምን ነገር ተብሎብሽ መጥቶብሻል። እንደዚህ እንደዚህ ነው፣ ይሄ ነገር ስለማይመቸኝ ለወንድሜ ልትሆኚ አትችይም። መወሰን ያለበት አንቺ ሳትሆኚ ወንድምሽ ስለሆነ እሱ ይወስናል። ወይ ደግሞ ወንድምሽን ይሄ ይሄ ነገሯ እኮ አይመቸኝም፣ ይሄን ይሄን ነገር ብታስተካክል፣ በሰው ትዳር መግባት የለብንም እርግጥ ነው። ግን ያልተመቸሽ ነገር አይተሹ ያልጣመሽ ነገር ካለ ከወንድምሽ ጋር መወያየት ወይ ደግሞ ከውብዬ ጋር መወያየት፣ ይሄን ይሄን ነገር እኮ ይሄ ነገር እኮ ደህና ይሆናል ብለሽ ከእሷ ጋር መነጋገር ምን አስፈለገ? ወጥቶ የቤትን ገበና ለሌላ ሰው አውጥቶ መናገር፣ ያውም የእህትሽን የወንድምሽን ሚስት ገበና አውጥተሽ። ደግሞ እኮ ቢፋቱ ቢለያዩም እኮ ይሁን ብዙ ነገር የተናገረችው ነገር አለ ተብሏል። ይኸው ሚዲያ ላይ የማይወጣውን ነገር ብቻ ነው እንትን ያለው። እኔ ብዙ ዕቃ ልታለያየን ሞክራለች ብላለች እና ይኸው መጨረሻ እንደዚህ ሆነ ማለት ነው። እና እባካችሁ የሰውን ትዳር አትበጥብጡ። መበጥበጥ ጥሩ አይደለም ነው የምላችሁ ውዶችዬ። ስለነበረን ቆይታ ከልብ አመሰግናለሁ። ፈጣሪ አምላክ ሀገራችንን ሰላም ያርግልን። Bye።